አመሰግናለሁ። እንዴት አመሻችሁ ኃይለ ኢየሱስና ውብርስት፣ እንዴት አመሻችሁ ተመልካቾቻችን። ቀደም ሲል ስታነሱት እንደነበረው በድሬዳዋ ከተማ ምሽታችንን እያሳለፍን ነው የምንገኘው። ድሬዳዋ ከተማ ከሌሎች የሀገሪቱ ከተሞች በአንጻራዊነት ምሽት ላይ የተሻለ እንቅስቃሴ ያለባት ከተማ እንደሆነች በቆይታ እየታዘብኩ ነው ያለሁት። የትራንስፖርቱ እንቅስቃሴ፣ ሰው፣ ንግዱ ከቀኑ በተሻለ ሁኔታ የሚጧጧፍበት እንደሆነም ምሽቱ ላይ ተመልክቻለሁ። ይሄ ከነፃ የንግድ ቀጠና ከመሆኗ ጋር እንዲሁም ደግሞ የተለያዩ የጭነት መኪኖች እንዲሁ ከጅቡቲ የሚመጡባት የሚያልፉባት ከመሆኗ ጋር የተያያዘ እንደሆነም የከተማ ነዋሪዎች ሲያነሱልኝ ነበረ። ከዛ ባለፈ ግን ድሬዳዋ እጅግ የሚያምር እይታ ያላት ውብ ከተማ ናት። አሁን ደግሞ በከተማዋ የኮሪደር ልማቱ ተግባራዊ እየተደረገ ነው የሚገኘው። በቀጣይ ጊዜያት ደግሞ የበለጠ ውበትን እንደሚጨምርላት ያለንን እምነት በዚሁ መግለጽ እንወዳለን። ይህንም ብለን ግን ድሬዳዋ ከተማ የኢትዮጵያ ሃይማኖት ተቋማት ጉባኤን የሰላም ኮንፈረንስ እያዘጋጀች ነው የምትገኘው። ዛሬ ነው ሁነቱ የጀመረው፣ ነገም ቀጥሎ የሚውል ይሆናል። ዛሬ እንግዲህ የሰላም ኮንፈረንሱን መሰረት ያደረገ የፓናል ውይይት ተደርጎ ነበር። ይህ የፓናል ውይይት እንግዲህ ድሬዳዋ የመደረጉ ዋነኛው ምክንያት ድሬዳዋ ከስሟ ጋር የሚነሳው የሰላም፣ የፍቅር፣ የመቻቻል፣ የአብሮነት ተምሳሌት ከመሆኗ ጋር ተያይዞ የመጀመሪያው የሃይማኖት ተቋማት የሰላም ጉባኤ እዚህ እንዲዘጋጅ ሆኗል። ይህን ዝግጅት ደግሞ ያዘጋጁት የሃይማኖት አባቶች ናቸው። ይሄ ደግሞ እንግዲህ ሰላምን አንድ ላይ በመሆን የበለጠ ለማስፈን በማለም እንደሆነ ነው እንግዲህ በተደጋጋሚ ሲገለጽ የነበረው። እንግዲህ ነገ የሚኖረው ሁነት ደግሞ በተለይም ደግሞ በድሬዳዋ ዓለም አቀፍ ስቴዲየም 100,000 የሚጠጉ ሰዎች እንደሚታደሙት ይጠበቃል። በዚህ ዝግጅት ላይ የሰላም ሚኒስትሩ፣ የሰላም ሚኒስትር ዴኤታው፣ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች እንዲሁም ደግሞ ሌሎች የሚመለከታቸው ባለድርሻ አካላት በተጨማሪነት እንደሚሳተፉበት የሚጠበቅ ነው። እንግዲህ በሁነቱ ላይ የበለጠ ይነሳል ተብሎ የሚጠበቀው ነገር ደግሞ ስለ ሰላም፣ ስለ አብሮነት፣ ስለ መቻቻል የሃይማኖት አባቶች በየሃይማኖታቸው እንዲሁም ደግሞ በአብሮነት የተለያዩ ምሳሌዎችን በማንሳት ይጠቁማሉ ተብሎም ይጠበቃል። እንዲሁም ደግሞ ዘላቂ የሚያደርጉ መንገዶችንም እንደዚሁ በሁነቱ ላይ በኮንፈረንሱ ላይ እንደሚጠቁሙ ነው የሚጠበቀው። እንግዲህ ሰላም በአንድ ሰው ወይም ደግሞ በሁለት ሰው ብቻ የሚመጣ አይደለም። የሁሉንም ሰው ተሳትፎ ይጠይቃል። ከዚህ ጋር ተያይዞ ያለውን ሰላም፣ ያለውን አብሮነት፣ ያለውን መቻቻል ለማስፈን እና ለማስቀጠል እንግዲህ የሃይማኖት አባቶቹ እንግዲህ በአጽንኦት እንደሚናገሩም ነው የሚጠበቀው። ይህ የመጀመሪያው የሃይማኖት ተቋማት የሰላም ጉባኤ ቀደም ሲል እንዳልኩት ድሬዳዋ ላይ ነው እየተካሄደ የሚገኘው። ከ2 ወር በኋላ ደግሞ በሌላ የሀገሪቱ ከተማ እንደሚደረግ ይጠበቃል። በየዙሩ እንግዲህ በሁሉም ክልሎች የሚዞር ነው የሚሆነው። ከዚህ ጋር ተያይዞ ነገ ቀጣዩ አዘጋጅ ማን ነው የሚለውም ይህንኑ የሰላም ጉባኤ የሚታወቅ ይሆናል። በመሆኑም እንግዲህ በቀጣይ የሚያዘጋጀው ክልል ዋንጫውን ተቀብሎ ቅድመ ዝግጅቶችን ይጀምራል። እንዲሁም ደግሞ ማድረግ የሚጠበቅበትን ነገር እንደሚያደርግም ይጠበቃል ማለት ነው። እንግዲህ የድሬዳዋ ቆይታችን ከዚህ ጋር ተያይዞ እጅግ በጣም ጥሩ ነው። ተጨማሪ መረጃዎችን ደግሞ በማለዳው ዘጠናችን እንዲሁም ደግሞ በምሽቱ ፋና ዘጠናችን የምናደርሳችሁ ይሆናል። ውብርስትና ኃይለ ኢየሱስ፣ ለምሽቱ ያስኩት መረጃ ይህንን ይመስላል።